አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የዚነትና የሌላ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ በጣም ሰላም ነን። እናንተ እንዴት ናችሁ? ጤንነት፣ አፊያ ሁሉ ሰላም። በዚነትም በሌላም ቤተሰብ የሆናችሁ ሁላችሁንም ሰላም ብለናል። ኢንሻአላህ ዛሬ ሌላ ጋር መጥተናል። እኔ ቤትሽ ጥሪኝ ሁልጊዜ መናፈሻ እዚህ አታምጪ ብላት እንዲህ ብላ ዛሬ ይዛኝ መጥታለች እና አንዳንድ ነገር እየተጠያየቅን አብረን እንቆይ ማለት ነው። ሌላ ሰላም ባያቸው ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዲሁም የዚህ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ሰላም ነን አልሐምዱሊላህ። ዛሬም እንግዲህ ቃላችንን ጠብቀን እሁድን እንደዚህ አምሮብን ፏ እያልን እና አንዳንድ ነገር እንላችኋለን ማለት ነው።
ጠብቀን መጥተናል። መጥተናል
እና እንወዳችኋለን።
ያው ዛሬ ብዙዎች የሚጋቡበት ቀን ነውና ያለነው ደግሞ መናፈሻ ነው። በጣም ድምጽ ይኖራል። ይግባ ይግባ ባናውቅም በጣም ድምጽ አለ። ይቅርታ ለዚህም፣ ምክንያቱም ኢትዮጵያ ውስጥ ስትኖሩ አንደኛው ይሄ ማህበራዊ ኑሮ የሚባለው እዚህ ቦታ መምጣት ፈልገን ጫጫታውን ጠልተን አይሆንም። ያንን ነገር ችለን ተቋቁመን ደግሞ መስራት ስላለብን እየሰራን ነው ማለት ነው። ኢንሻአላህ አንዳንድ ጊዜም ደግሞ ቤታችን ሁነን እርስ በርሳችን እየተገባበዝን ኢንሻአላህ እንሰራለን በአላህ ፍቃድ። ለዛሬ ግን እዚህ ስለመጣን እንደምንም እንደማንም ብለን አንድ ቪዲዮ እንሰራለን። ሌላን እጠይቃታለሁ። ሌላን የምጠይቃት ሶስት ጥያቄ አለ። በእርግጥ ማሜ ባለበት ነበር መጠየቅ የምፈልገው። አንደኛው የት ሀገር ልጅ እንደሆነች፣ ማሜስ የት ሀገር ልጅ ነው?
እኔ የተወለድኩበት ያደግኩበት ኩታበር ደሴን አለፍ ብለሽ ነው የተወለድኩት። ማሜ ደግሞ የተወለደው ቦረና፣ እሱን ወክዬ ልመልስ። ቦረና ልዩ ቦታ ሆጤ።
እና የቦረና ልጅ ነው ማለት ነው ማሜ። ማሻአላ። እና ሌላ እስከ ስንተኛ ክፍል ድረስ ተምረሻል ትምህርት? ከዛ በስንት አመትሽ ደግሞ ወደ ስደት ሄድሽ?
እኔ ትምህርት የተማርኩት እስከ 10 ጨርሼ ኮሌጅ መርሳ ግማሽ ተምሬያለሁ።
ማሻአላ።
ግማሽ ሴሚስተር 10 በይው በቃ ቀምሼዋለሁ ብቻ ኮሌጁን። ከዛ ወደ ስደት በ18 ዓመት ሄጃለሁ።
ማሻአላ። ከዛ ስንት አመት ቆይሽ?
ስደት የቆየሁት 3 አመት ከ8 ወር 4 አመት
ምን አለ ትንሽ ናት።
አይ 4 አመት ትንሽ አይደለም።
አልቆየሽም። ዞሮ ማሻአላ ተባረክ ረህማን 4 አመት በነገራችን ላይ ሁሉ ነገር ተሟልቶ ነው የመጣሽው በ4 አመት?
አይ አይደለም።
ማለት በ4 አመትሽ ወደ ኢትዮጵያ ስትገቢ ምን ምን አድርገሽ ነበረ? ማለት እዚህ ቋሚ ነገር ምን ነበረሽ?
ያው ስደት ትንሽ አመት ነው የቆየሁት። በእርግጥም ቢሆን 11 ወር ኮንትራት ቤት ሰርቼ ደሞዝ የለኝም። ከሴትዮዋ ጋር አልሰጥም ምናምን ስትለኝ ወጣሁኝ እንደዚህ በቃ። ግን አልሐምዱሊላህ ቤተሰብ አንድ ብር አላጠፋብኝም።
አስቀምጠው ነበር።
አዎ አክስቴ ልጅ ጋር ነበር የምልከው። ወላሂ እኔ ለቤተሰብ አንድ ብር ቀርቶ 5 ሳንቲም አላኩም እንደ እውነት ማለት ነው። እና ደግሞ ያው ስደት ሲሄድ ማሜ ሊያገናኘኝ ይመስለኛል እህል ውሃ።
የሄድሽውም ለዛው ናት ነው እንግዲህ 4 አመት እኮ አልሰራሽም።
አይ በይው እንግዲህ በይው፣ እኔ አላውቀው ሲያቀኝ ያው የቦረና ልጅ እኔ ኩታበር ልጅ አስቢ ርቀት አለው። አዎ እህል ውሃ ነው። እና ሀቂቃታ ልጅነት ነበረ። በጣም አለቅስ ነበር። በጣም እናቴ ትናፍቀኝ ነበር። ሀቂቃ ወላሂ አልዓዚም ስደት እኔ እንጃ እህቴ ታየኛለች እዚህ ላይ በጣም የምታጽናናኝ እህት አለች። ወላሂ አዎ የታላቅ የታላቅ ነች አዚዛ። እኔ መቁረጫ ነኝ። አሁን እዛው ነች።
ትመጣ ምናምን አትያት ማጠቂያት?
ኢንሻአላህ ትመጣለች። እና በጣም አለቅስ እናቴ ትናፍቀኛለች። እናቴ ደግሞ ጤናዋ በፊት በጣም ያማት ነበር እና እየለመነችኝ እያለቀሰ ሁሉ ነው የሄድኩት። ከትምህርትም ላይ አቋርጬ ነው የሄድኩት። ኮሌጅ መርሳ ሴሚስተር ልፈተን ስል በቃ ሄድኩ ማለት ነው። እና ያው እህል ውሃ ብሎ እዛ እንትና ላይ የመጣሁት ወደ ጥያቄ ስመጣ እኔና ማሜ ልክ እንደው በወጣሁኝ የተወሰነ በ3 ወር እንደወጣሁ የሆነች ልጅ አለች እና በጣም ወደደች። በቃ አንቺ ለማሜ ሚስት ነሽ ብላ ግግም አለች፣ አስተዋወቀች ምናምን። ዙባላ ልንጥል ስንል ጓደኛው ጋር በታክሲ መጥቶ ያየኛል መሐመድ። እኔ ደግሞ አይ አላወቅኩም፣ ፒጃማዬን ለብሼ ምናምን። ከዛ አየኝ ተመቸሁት ልበል ወደደኝ መሰለኝ። ከዛ ያው ስንል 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 ተጋባን። ልክ ሰርጋችን ቅዳሜ ሊሆን ጁምአ ሌሊት 4 ሰዓት ተያዘ። እኔ ቬሎ ልከራይ ስሄድ እሱ ተይዞ መጣ። ተይዞ መጣ። እስር ቤት አመት ነው ምናምን ተያዘ። አዎ እኔም ወጥሬ ሰራሁኝ። በቃ እቃዬንም ጃይዝ አድርጌ ላኩት እዛ ማለት ነው። አዎ ከዛ ልክ እሱ መጣ፣ ፍቅር አለ ገና አፍላ
ማሻአላ።
አፍላ የሚኮለኮለው ፍቅር ላይ ነው ያለነው። ለመገናኘት በቃ suspense ሆነን ነበር። ከዛ ጋሩ መጣ፣ እሱም እኔም ቶሎ ብዬ አመት ቆየ መጣሁኝ። እሱ ስራ ላይ ሆኖ ጠበቀኝ። ማሻአላ ስራ ላይ አዎ ኮምቦልቻ መጣ።
ማለት ኮምቦልቻ?
ወንድሙ ነበረ እዚህ መጣ። ንግድ ያዘ ሱቅ ቀጥ ብዬ ነው የመጣሁት።
አሁን ይሄ ያላችሁበት ሱቅ ማለት ነው።
አዎ ፎቅ ላይ ነበረ በፊት። ከዛ ground ሆነ። እሱን እየሰራ እንትና ላይ እኔም ያለኝን gift አረኩለት፣ አስፍቶ ሰራ። ከዛ መጣን። ቦታ ቤት ነበረው እየሸጠ እየሰራ ምን እያለ ንግድ ሰራ ማለት ነው። ልጅ
ማሻአላ ማሻአላ ተባረከላ። በጣም ደስ ይላል። ይኸውልሽ ምን አለ መሰለሽ አሁን ስደት ላይ በጣም ከኔ ጀምሮ ብዙ አመት ኑረን ግን ደግሞ ብዙ ነኝ እንኳን አልሐምዱሊላህ ረብል ዓለሚን በ3 አመት ቀርቶ በ13 በ14 አመት ራሱ ምንም የሌላቸው እህቶች ለዚህ ነገር ትምህርት ይወስዳሉ በማለት ነው እንጂ ስደት ብርቅ አይደለም። አሁን ድረስ እየተሰደዱ እንደውም አሁን እያስጠላ ነው በጣም እንጂ በጣም ብዙ የሚሰደዱ አሉ። አሁንም ዋናው ነገር ግን 3 አመት ውስጥ አንቺ ደህና ሰርተሻል ማለት ነው።
አዎ።
ሲቀጥል ደግሞ አላህ ብሎ ማሜ ጋር ተገናኝታችሁ እዚህ ደርሳችኋል። ግን አሁን እዚህ ጋር ደግሞ አንድ ሌላ ጥያቄ አለኝ። ለምሳሌ አሁን አንቺ የኩታበር ልጅ ነሽ፣ እሱ ደግሞ የት ነው ያልሽኝ? ቦረና። ቦረና እንዴት ቤተሰብ ምናምን አልከበዳቸውም? የሩቅ ሀገር ሰው እኔ በራሴ ስለማውቀው የሩቅ ሀገር ሰው እንዴት ምናምን አላለሽም?
በዚህ ጉዳይ በጣም አጀንዳው ሰፊ ነው። ለአመት ያህል ቤተሰብ እምቢ ብለውኛል። ሀቂቃ ማለት ደግሞ ወደ ምዕራብ ያለ ሰው ይፈራል ታውቂያለሽ። እና በፊትም ባል እንደዚህ ይመጣ ነበረ ቤት ልጅ ናት ምናምን በማለት በዛ time ም ገና ነኝ ብዙ ባል እንትን ይባላል። ከዛ ደግሞ እሱ ሲመጣ ወላሂ ነው የምልሽ ታላቅ እህት ያለሽ ከበህሯ በታች እኔና ማሜን ካላህ በታች እሷ ናት ያገናኘች ማለት ትችያለሽ። ቤተሰብም ያለ አመት ያህል እናቴን block አረኳት፣ ቤተሰቦችን block አረኩ። በጣም የምቸኩል ሰው ነኝና ተጣላለሁ። በቃ እናቴን በቃ ሂጄ ዝሙት እሰራለሁ አልኳት።
ኧረ በአላህ።
ወላሂ ኒካ እናስር ምናምን አሉ። ከዛ ማሜም ያው እህቴን አስተዋውቀው ነበረ ታላቋ እሷ ጋር እኔን እየተቆጣች በቃ እሱ ነው ባልሽ ትለኛለች። መሀመድ ደግሞ እርግጥ ያለ ሰው ነው ሀቂቃ እንደ ዘመኑ እንደዚህ እንደዚህ የሚል አይደለም። ያው በሱ ባህሪ በሱ ጋታ የእሱ ውጤት ነው እና እህቴ ነች። እምቢ ብዬ ሁሉ እሱንም ብሎ ካርኬው ነበር ለረጅም ሰዓት። እንደውም መጥቶ ስልኩ የሆነ ሲም ተበላሸብና ሲም ገዝቶ ሰጠኝ። ከዛ ብዙ ታሪክ አለው እና የኔና የሱ ቤተሰብ እንዲህ ብሎ ነበር። የሁሉም ቤተሰብ አይወድም።
ያው ሩቅ በነገራችን ላይ ሩቅ ስላገባችሁ ቅርብ ስላገባችሁ ያ ባል ደህና ይሆንላችኋል ማለት አይደለም። አላህ ሱብሓነሁ ወተዓላ ከሚያዝንላችሁና እሱ በቃ ከፈቀደው ሰው ጋር ስትገናኙ ለእናንተ ካለው ሰው ጋር ስትገናኙ ነው እንጂ ሩቅ ቅርብ ስለሆነ ምንም የሚመጣ እንደውም የሀገርሽ ልጅ ይበድልሻል።
እንደውም ታውቂያለሽ ራቅ ስትይ ትከባበሪያለሽ።
በጣም በተለይ ከቤተሰብም ጋር እንደገና ደግሞ የእሱ ቤተሰቦች ጋር እንደው በአላህ ማናት ዛሬ አማት ሌላ እኮ እዚሁ ይሰራል እኮ።
ወላሂ። ቢስሚላ ከባድ ነው።
በጣም ከባድ ነው።
የባልና ቤተሰብ የአንቺ ቤተሰብ ከባድ ነው። እኛ ግን በፍቅር ነው የምንገናኘው።
ማሻአላህ።
በፍቅር እንገናኛለን። ተሳስተን ነው በቃ ስስቱ ነሽ። ሞት ሲመጣ ምን ሲል እንደዚሁ ቤተሰብ የሚደበላለቃል። እነዛም እኛም በፍቅር ነው የምንገናኘው እና ተከባብረን ያው ፍቅር ምን አለ መሰላችሁ በዚህ ማስተላልፈው ፍቅር ሀያል ከባድ ነው። ያንን ፍቅር ግን የእውነት ተዋዳችሁ የእውነት ያንንም ሰው እየወደድሽ እሱም የእውነት ካፈቀረሽ ምንም የሚያግድሽ ነገር የለም ምንም ነገር። ስለዚህ እና የመጣሁት እኔ እራሱ ማለት ነው ወደ ሀገር የመጣሁት በደራ ነው። ቤተሰብ እንደዛ አድርጌ ከሱ ጋር ኑሬ
አሳያቸዋለሁ።
የኔ ኑሮ ማየት አለባቸው ብዬ ማለት ነው።
በጣም ተማምነሽበታል።
አዎ አንደኛ ወደዋለሁ ሀቂቃ የምወድለት በቃ እርግጥ ያለ ሰው ነው።
ማሻአላህ።
እንደ ሌላ ወንድ እንደዚህ ማፊያ ምናምን አልነበረም።
አዎ ማሻአላህ ያስታውቃል ማሜ። እና እንግዲህ ሌላ እንዳለችን ከሆነ ከቤተሰብም ጋር ብዙ ነገር አሳልፌያለሁኝ። አሁን ግን ደስተኛ ናቸው አይደለም?
አልሐምዱሊላህ በጣም ነው ደስ የሚላቸው።
እሱም ይወዱታል።
እህቴ ራሱ እንዴ
በቃ ዋናው ነገር ጀማ ቤተሰብ ለኛው ብለው ነው ሩቅ እንደዚህ እንደዚህ ከሌ እንደዚህ ነው እንደዚህ ነው ምናምን የሚሉት ለምሳሌ ምን አለው ብለው እንኳን ሲሉሽ ልጄ ተደላድላ አትኖርም፣ ቀጣይ ደግሞ ታለቅስብኛለች ብለው ስለሚያስቡ ነው እንጂ ያንቺን ትዳር ጠልተው አይደለም። ዞሮ ግን አንድ አቋም ደግሞ ደስ የሚለው አቋምሽ እንደኔ ነው። እኔ አሁን የሆነ ነገር ከጀመርኩ የሚገለኝም ቢሆን አደርገዋለሁ።
አዎ እኔም እንደዚህ ነኝ።
የሚገለኝም ቢሆን አልተውም፣ አደርገዋለሁ። ለምን ይሄ የኔ ውሳኔ ነው። ቤተሰቦች ያሉትን እንትን አልልም ማለት እነሱ ደግሞ ግድ ብለው የማልወደው ነገር አያደርጉም።
ነው ግን ምን አለ
አይሆንም። በትዳር ደግሞ ጀማ ምን አለ መሰላችሁ እንደው ሌላ ናት ከኔ በላይ የምታውቀው ስለ ትዳሩም ስለምኑ። ግን ማንም ሰው እናንተን አስገድዶ ቢድራችሁ እናንተ በቀጣይ ያንን ትዳር በቋሚነት አትይዙም እና የሚሆነው ራሳችሁ የወደዳችሁት ግን እስከሆነ ድረስ ሂዳችሁ ቀሪውን አላህ ያውቃል።
አዎ ምን አለ መሰለሽ ትዳር መስዋዕትና ኃላፊነትሽን ወጥተሽ ስትታገዪው በጣም ይሰምራል፣ በጣም ያምራል። እና ስለዚህ እና አንድ ጊዜ ወንድሞች አራት ወንድም አለኝ፣ ሶስት እህት አለኝ፣ በአጠቃላይ ስምንት ነን። ምን አለኝ መሰለሽ በቃ እኛ ለጥቃት አልሆንም አሉ። ታውቂያለሽ በቃ አንቺ የሆነ ነገር ብትሆኚ እኛ አንደርስም። በጣም tension አድርጊያቸው ነበር በእኔ ህይወት ማለት ነው። የመሰላቸው ቦረና ምኖር ምናምን መጨረሻ ላይ ወደ ውሳኔ ሲገባ ወይ ደሴ ቤት ይግዛ ወይ ኮምቦልቻ ቤት ይግዛ አሉ። በጣም ፊልም አለው የኛ ማለት ነው። እና አሁን ግን ማሜን እንደ ወንድም ከኔ በላይ ነው የሚወዱት።
ማሻአላህ
እና ለፍቅራችሁ ዋጋ ክፈሉ ነው የምለው።
ማሻአላህ
እና ደግሞ ምን አለ መሰላችሁ በስደት ላይ ያላችሁ እህቶቼ የኔም እህት ወደ 12 አመቷ ግን አይሞላም። አየሽ እየታላቂ ታላቅ እኔ ግን ሌላውም እንደዚህ አለች አለች።
ትልቅሽ ማለት ነው። እናትሽ
አዎ የእናቴ አልሐምዱሊላህ ስምንት ነው። ግን ምን አለ መሰላችሁ አይሞላም። ወላሂ ስደት እልቢስ ነው። ወላሂ አልዓዚም እልቢስ ነው።
ግን ሲኖሩ እኮ የሆነ ነገር አንቺም መምከር አለብሽ።
ህይወታችሁን
አሁን ኢትዮጵያ ላይ ነው ያለሽው። የኢትዮጵያን ሂደት ደግሞ ቢያንስ እያየሽው ነው። አንቺ በ4 አመት በ3 አመት ያመጣሽውን ለውጥ እነሱም እንዳመጡ የቻልሽውን ያክል በእርግጥ ትልቆች ወደ ላይ ስትመክሪ ምናልባት ሊንቁሽ የሚያስብ ይችላሉ፣ አይታወቅም።
ምን አለ መሰለሽ
እና አንዳንድ ጊዜም ደግሞ እህቴ ልክ ናት፣ ያንቺን ነገር ሲያዩ ልክ ናት ምና ያኔ መቼም የሰው ልጅ ሁሉ አንድ አይደለም።
አዎ አይ አሁን ምን አለ መሰለሽ አሁን አልሐምዱሊላህ ቦታም ገዛሁላት እዚህ ኮምቦልቻ የሆነ የሆነ ነገር በቃ እሷን እኔ እንደ ታላቅ ሁኔ የሆነ ቦታ እያስያዝኳት ነው።
አዎ
አልሐምዱሊላህ ምን አለ መሰለሽ አሁን የኛ ችግር የሴቶች ችግር ምን አለ መሰለሽ በቃ እዛ ሂጄ ምን ልሁን ተብቃቅቶ መኖር አይችሉም። አረብ ሀገር ይሄ እኔ ግልጽ ነው የምናገረው።
እንዴ ምንስ አይኖር እኔ ስመጣ ሀቂቃ
አሁን ብዙ ሰዎች እኔ vlog ስሰራ በጣም ያደንቁኛል። ተብቃቅተሽ የምትሰሪ ምናምን አልሐምዱሊላህ ከሰው አላነስኩም፣ እሰራለሁ፣ ቤቴም እሰራለሁ፣ ውጭ መስራት ያለብኝን እሰራለሁ። ግን እንደ ጎረቤት ሳይሆን እንደ ቤቴ ነው የምኖረው። ገብቶሻል? እኔ የአንቺን ቤት የአንቺን ህይወት አይቼ የኔ ቤት እንደዛ ካልሆነ አልመጣም። No ይሄ ህይወታችሁ፣ life ኣችሁ፣ ማንነታችሁ፣ ሴትነታችሁ እየወደቀ ነው። በዚህ ጉዳይ ማስተላለፍ ምን አለ መሰለሽ አሁን አንቺ ከቤተሰብ ጋር ብትኖሪ የራስሽ ኑሮ እየኖርሽ ነው። ያ ማለት ደስታሽን፣ እንቅልፍሽን፣ የቤተሰብ life ሽን እያሳለፍሽ ነው። ትዳር ላይ የያዘሽ ስለያዘሽ ነው። ላኪን ግን አሁን አረብ ሀገር ሆኖ ልጅነት፣ ሴትነት፣ ውበት፣ ቁንጅና ብዙ ነገር እየወደቀ ነው፣ እየረከሰ ነው ሀቂቃትም ማለት ነው። እና የእንትና ቤት ይሄ ስለሆነ እኔም ቤቴ እንዲህ no no። እኔና ማሜ ስንገናኝ ኪራይ ቤት አመት ከ3 ወር ኖረናል። አመት ከ3 ወር ኪራይ ቤት ኖረናል። ሰራን፣ አገራችንም እየሰራን ያለችንን ካፒታል እያካበትን እንጂ ሌላ ምንም ነገር እንትን ያለው
አዎ ያው ከአረብ ሀገር የመጣው ነገር በነገራችን ላይ ጀማ ለምን በነጥብ እንደው አትይዙም? ምንም ነገር በረካ የለውም። እልቅንስ አገራችሁ ላይ መታችሁ በቻላችሁት ማለት እንደ ሌሎች መኪና ላይ ኖራችሁ ይችላል።
የምትሄዱት በሌላ ኮንትራት ምንም ሊሆን ይችላል።
መኪናውን ተይውና ማለት ነው ዜድዬ፣ አንቺ ቤት ያለ ዕቃ እኔ ቤት አይኖርም።
ለእውነት ነው።
አንቺ ቤት ያ ዕቃ ስላለ እኔ ቤት መኖር አለበት ብዬ እርሜን አይፈጅም።
እኔም አደርጋለሁ ትክክል።
ምን አለ መሰለሽ፣ አሁን ብዙ ሴቶች ወላሂ ብዙ ሴቶች አረብ ሀገር ሂደው ተመልሰው ሲመጡ መውለድ እምቢ ይላቸዋል። እርሜ እየሄደ ከእርሜ ደግሞ ጉዳት የሚባል ነገር አለ። እሷ ያልተረዳው ማለት ነው።
ኧረ ስንት ጉድ ነው የምንሰራው በአላህ።
ጉዳት ማለት ነው። እኔ ብዙ ማውቃቸው ልጆች አሉ። ከጉዳት አንጻር period ታያለች፣ እርሜዋ ገና ነው፣ ሐኪም ቤት ድረስ ሄደች፣ ግን ጉዳት አለ ተባለች። ያንን ማገገም አለብሽ እንደገና ተባለች። ግን ይሄን ስታያቸው የሌላ ይመስላቸዋል።
ይመስላችኋል።
ወላሂ አልዓዚም።
ምናልባት አይደለም በዚሁ አጋጣሚ ማለት ነው።
እኔ ህፃን ነኝ እያልኩ አይደለም። አልሐምዱሊላህ ደህና ነኝ፣ ግን እንደሌላው ትልቅ መባል አይደለም። ላኪን ግን ለእናንተ ማስተላልፈው አገራችሁ መጥታችሁ የራሳቸውን ህይወት ደግሞ አክስቴ፣ ወንድሜ፣ ቅማቴ ምንትስ ምን አለ መሰለሽ ህይወቱ የሚገለው ይሄ ነው።
መስራት
አገር መጥተሽ ለምን ያለሽን እያካፈልሽ አትበይም? ወላሂ ዜድ አንዳንድ ቤተሰብ ደግሞ ማለት ነው ያጠፉባቸዋል ብራቸውን።
በሪያል አውጥታ ስንት ነገር አሟልታ መታ ደግሞ እዚህ ጋር የሚመጣው ለእነሷ እኮ ቢቸግራት እኮ ለባጃጅ ነው 5 ብሯን ወላሂ እነዚያ ያደረገችላቸው ሰዎች አያረጉላትም። በነገራችን ላይ እንደ አረብ ሀገር እንዳለች ሴት በጣም የሚያሳዝን የለም።
እኔ በጣም ነው አንዲቷ ማለት ለክትትል በፊት ሳልወልድ ሲሄድ ልጇን ልታስወርደው ተሸፋኝ ናት። ወላሂ ለአዚም ወዳው መታ ለመውለድ ስለጓጓች ማርገዝ ነው የፈለገችው። ሰውየው ደግሞ ልጅ አለው፣ ሚስት አለው። ሚስቱን field ወጣሁ ብሎ የልጆቹን እናት ከእሷ ጋር ላይ ያሳልፋል። ገብቶሻል? ልክ 45 ቀኔ ነው ምናምን አለች። ወላሂ።